أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد عباد الله، وقد قال الله تعالى: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. يقول الله تبارك وتعالى في سورة الليل: ولسوف يرضى. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ በቅርቡ ይደሰታል የተሰኘው ፕሮግራማችን ክፍል 2 ነው። ሱረቱ ለይል ምዕራፍ 92ን እየቃኘን እንገኛለን። ባለፈው ለመግቢያ ላይ እንደጠቀስኩትኝ ሱረቱ ለይል የሌሊቱ ምዕራፍ ማለት ነው። እቺ የሌሊቷ ምዕራፍ ተብላ የተጠቀሰችው ሱረቱ ለይል 92ኛው ምዕራፍ ላይ ትገኛለች። በሚደንቅ ሁኔታ ቁርአን ውስጥ ሌሊት የሚለው ቃል 92 ጊዜ ነው የመጣው። ሁለቱ መተሳሰራቸው በጣም የሚደንቅ ነው። ሱረቱ ሸምስ እና ሱረቱ ለይል ያላቸውን ትስስር ባለፈው ለማስቃኘት ሞክሬያለሁ። 6 የሚሆኑ በሁለቱ ሱራዎች መካከል ያሉ ትስስሮችን ለማሳየት ሞክሬያለሁ። ዛሬም ከዛው እንቀጥላለን። ያማረው የሆነው ተራቡጥ አልቁርአን በቁርአን መካከል በሱራዎች መካከል ያሉ ትስስሮችን እንቃኛለን። ዛሬ በሱረቱ ሸምስና በሱረቱ ለይል መካከል ያለው ትስስር ይቀጥላል ማለት ነው። ሰባተኛ፣ በሱረቱ ሸምስና በሱረቱ ለይል መካከል ካሉ ትስስሮች መካከል lying against the miracle ነው፣ ታምርን መካድ። በሱረቱ ሸምስ ላይ አላሁ ዐዘ ወጀል በሳሌሕ አማካኝነት ለሰሙድ ህዝቦች ድንቅ ታምር አሳይቷቸዋል። ከቋጥኝ ውስጥ የ10 ወር ግመል ወጥታ ተመልክተዋሉ። እንዲሁም እቺ ግመል አጠጣጧ ራሷ የመጨረሻ የሚደንቅ ነው። ቀንም ሙሉ በመጠጣት የምትጠመድ ናት። ኩሬዎቹን ሁሉ ባዶ የምታደርግ ናት። እናም ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቂሃ፣ የአላህ ግመል ተብላ ተጠርታለች። ምክንያቱም አላህ በታምራዊ መንገድ የፈጠራት ስለሆነች ማለት ነው። እንደ ማንኛውም ግመሎች በመዳቀል ሳይሆን የተራባችው በሚደንቅ ታምር ከቋጥኝ ውስጥ ነው የወጣችው። ለዛውም የ10 ወር እርጉዝ ናት። ስለዚህም ይህንን ታምር በተመለከተ ሱረቱል ሸምስ ምዕራፍ 91 ቁጥር 14 ላይ ያስቀኘናል። የሰሙድ ህዝቦች they lied against the message and they lied against the miracle። በሁለት ነገሮች ነው የካዱት የሰሙድ ህዝቦች። አንደኛ በመልእክቱ ክደዋሉ፣ ሁለተኛ በታምሩ ክደዋሉ። ለዛም ነው ቁርአን ፈከዘቡሁ ይለናል። They lied against him፣ ውሸታም ብለው ዋሹበት ይላል፣ አስተባበሉት ይላል፣ ተአምሩንም መልእክቱንም። ጥሩ። ሱረቱ ለይልም ስለ ክህደት ያወራናል። ሱረቱ ለይል ምዕራፍ 92 ቁጥር 16 ላይ lied against the message of the Quran and he turned away from the Quran። በሚያሳዝን ሁኔታ ሱረቱ ለይል ላይም በሜሴጁ በእስልምና መልእክት በቁርአን መልእክት የካደና ለቁርአን ጀርባ ሰጥቶ የሄደን ይጠቁመናል። እንዴት? አለዚ የታለ ሱረቱ ለይል ምዕራፍ 92 ቁጥር 16 ላይ ነው ያለው። ቁጥር አለዚ ከዘበ ወተወላ፣ አለዚ ከዘበ the one who lied against the truth ወተወላ and turned away። በእውነት ላይ የዋሸ የቀጠፈ እውነትን አልቀበልም ያለ ኢስላምን እና ወተወላ ለቁርአንም ጀርባ ሰጥቶ የሄደ ነው አለ። ሱረቱ ሸምስ ላይ ያዩትን ግመል አይተው ካዱ። በሰሙድም ትምህርት መልእክት ማን ነው በሳሊህም መልእክት አስተምሮት ካዱ። እነዚህ ሰዎች ደግሞ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩት ደግሞ ሰዎች የነብዩ ሰለላሁ ዐለይሂ ወሰለምን ታምራዊ የሆነውን ቁርአንን እያዩ መልእክቱንም እየሰሙ አለዚ ከዘበ ወተወላ አለ።
ስምንተኛው በሱረቱ መካከል፣ በሱረቱ ሸምስና በሱረቱ ለይል መካከል የሚያስተሳሰራቸው ምንድን ነው? ሱረቱ ሸምስ ላይ የተሰጠ ትእዛዝ ነበር። ትእዛዙ ሳሊህ ነው የሰጠው። ምን ብሎ ነው የሰጣቸው? ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ፣ የአላህ ግመል ናትና እንዳትቀርቧት ብሎ አስጠነቀቃቸው። በፍጹም do not come to it, do not harm him at all, don't come close to her፣ በፍጹም እንዳትቀርቧት ግመሏን፣ ወደ እሷ ዘንድ እንዳትሄዱ፣ በክፉም እንዳትነኳት ብሎ ወደ ታምሪቷ ወደ ሆነችው ግመል እንዳይቀርቡ አስጠነቀቃቸው። እንዳይቀርቡ፣ ልብ በሉ። ሱረቱል ለይል ላይ ደግሞ ታምር አለ። ይሄ ታምር ምንድነው? ቁርአን ነው። ለነብዩ ዓለይሂ ሰላቱ ሰላም የተሰጣቸው ህያው የሆነ ሙጂዛ፣ እስከ ትንሳኤ ቀን ህያው ሆኖ መቀጠል የሚችል timeless የሆነ በጊዜ የማይገደብ የሆነ ታምር ቁርአን ነው። ምን አለ ቁርአን? አለዚ ከዘበ ወተወላ። ህዝቡ ወደ ቁርአን ነበር ነቢ ሰለላሁ ዐለይሂ ወሰለም ይጠሩ የነበረው። Okay፣ ወዘኪር ቢልቁርአን መን የኻፉ ወዒድ ነው። በቁርአን ገጽጻቸው ነው የሚለው። ወደ ቁርአን እንዲጠሩ ነው የተፈለገው። ዛሬ እኛ ሰዎችን ወደ እስልምና ስንጠራ ወደ ቁርአን ነው የምንጠራቸው። ነብዩ ዓለይሂ ሰላቱ ወሰላም ወደ እስልምና ነው የሚጠሯቸው የነበረው። ወደ ቁርአን ነበር የሚጠሯቸው የነበረው። አለዚ ከዘበ ወተወላ፣ ወደ ቁርአን እየተጠሩ እነሱ ግን ለቁርአን ጀርባ ሰጥተው ሄዱ ይላል። በዚህኛው ታምር ላይ ሱረቱ ለይል ላይ ወደ ቁርአን ወደ ታምሩ ኑ ተባሉ። ሱረቱ ሸምስ ላይ ደግሞ ለሰሙድ ህዝቦች ታምሪቷን እንዳትነኳት፣ ከታምሩ እሩቁ ራቁ፣ ታምርነቱ ለእናንተ አይታችኋል፣ በቂ ነው፣ እንዳትቀርቧት። እዚህ ደግሞ ኑ ሲባሉ ጀርባ ሰጥተው ሄዱ። እነዛ እንዳትቀርቡ ሲባሉ መጥተው ገደሉ ጭራሽ። ፈከዘቡሁ ፈአቀሩሃ፣ they killed it brutally፣ በሚያሰቅቅ ሁኔታ ገደሏት ይላል። ሱብሃንአላህ እንዴት ባማረ ሁኔታ የተሳሰረ እንደሆነ። ዘጠነኛ በጣም የሚገርመው ሱረቱ ሸምስ ላይ አልአሽቃ የሚባለውን ሰውዬ አይተነዋል። በጣም the most wretched unfortunate የሆነ person፣ በጣም ኃጢአተኛ የሆነ በማናለብሽ የሚኖር ሰው። ኢዝ انبعث አሽቃሃ ይለናል ሱረቱ ሸምስ ምዕራፍ 92 ቁጥር ምዕራፍ 91 ቁጥር 12 ላይ። ኢዝ انبعث አሽቃሃ፣ when the ashqa, the most wretched, got up by his own፣ በራሱ ተነስቶ በቆመ ጊዜ ከዛ ሄዶ ገደላት ግመሏን አይደል? በፊት ሱረቱ ሸምስ ላይ እንዳስቃኟችሁ ገደላት። አልአሽቃ ማን የገደላት? አልአሽቃ። ጥሩ። ይሄ አልአሽቃ የተባለው በጣም ኃጢአተኛ የሆነው ክፉ የሆነው ማለት ነው። አልአሽቃ የስም ገላጭ ነው፣ adjective ሆኖ ነው የስም ገላጭ ነው እንጂ ሰውየው ስሙ አልአሽቃ ነው ማለት አይደለም። አልአሽቃ ማለት ሸቂይ የሆነ ማለት ነው፣ ያልታደለ ኃጢአተኛው ማለት ነው። ጥሩ። ስለዚህ ኢዝ انبعث አሽቃሃ፣ አሽቃሃ ተነስቶ ያው በገደላት ጊዜ። ጥሩ። ሱረቱ ለይል ላይ ራሱን ቃል ተመልከቱ። ራሱን ቃል አልአሽቃ የሚለው ምን ይላል? አላህ ስለ ጀሃነም ሲገልጽ ፈአንዘርቱኩም ናረን ተለዛ፣ አሳማሚ የሆነውን ቅጣት አስጠንቅቂያቸዋለሁኝ። ላ የስላሃ፣ እቺ እኮ አሳማሚ የተባለችው ለየት ያለችው ጀሃነም ላ የስላሃ ማንም በፍጹም አይገባም እዛ ውስጥ ኢለል አሽቃ፣ አሽቃ የሆነ ሰው ካልሆነ በስተቀር ማንም አይገባም። ድንበር ያለፈ ኃጢአተኛ ካልሆነ በስተቀር፣ ድንበር ያለፈ በእኔ የካደ እስከ መጨረሻው ካልሆነ በስተቀር ማንም አይገባም። Special የሆነ ጀሃነም ነው። Normal እንትን አለ፣ economy class እና business class ም አለ እዛ። አላህ ይጠብቀን። ለማንኛውም ላ የስላሃ ኢለል አሽቃ። አየ ኢዝ انبعث አሽቃሃ አለ ሱረቱ ሸምስ ላይ። ሱረቱ ላይ ላ የስላሃ ኢለል አሽቃ፣ አልአሽቃ ካልሆነ በስተቀር እኮ ማንም እዚች እሳት ውስጥ የሚገባ የለም ይለናል። በስተመጨረሻ የሱረቱ ሸምስ የሰሙድ ህዝቦች በመካዳቸው ምክንያት የመጨረሻ የሆነው ምንድነው? ምድራዊ ቅጣት ቀጣቸው አላህ። ምድራዊ ቅጣታቸውን ሲነግረን ፈከዘቡሁ ፈአቀሩሃ፣ ውሸት ነው ብለው በሳሊህ ላይ ዋሹ፣ ግመሊቷንም ገደሏት። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። በስተመጨረሻ አላህ እነዚህን ሰዎች ከምድር አፈር ነው የቀላቀላቸው። ከምድር አፈር ቀላቀላቸው ቢዘንቢሂም በኃጢአታቸው ምክንያት አለ። ጥሩ። አሁን የተቀጡት ቅጣት ነው የነገረን። በምድር ላይ የተቀጡት ቅጣት ነው። ለምን? ነፍሳቸውን የበደሉ ተቅዋን ያልተላበሱ ስለነበሩ ነው። ተቅዋን የተላበሰ ፈአማ መን አጣ ወተቃ ወሰደቀ ቢል ሁስና የሆነው ሱረቱ ላይ የምናየው ይሄ ሰውን ደግሞ የሚሰጠው ስጦታ አለ። ስጦታ ምንድነው? እነዛን አጠፋቸው በኃጢአታቸው ምክንያት፣ በማመንህ ምክንያት፣ በማመኑ ምክንያት፣ ተቅዋን በመላበሱ ምክንያት አላህ ምን አለ? ወለሰውፈ የርዳ፣ በቅርቡ ይሄ ሰው ይደሰታል አለ። አስደስተዋለሁ በቅርቡ። ወለሰውፈ የርዳ ሱረቱ ለይል ምዕራፍ 92 ቁጥር 21 ላይ። ሱብሃንአላህ እንዴት ያማረ የሆነ ትስስር ነው ያላቸው በሱረቱ ሸምስና በሱረቱ ለይል። ለዛሬ ኢንሻአላህ እንዳይበዛ እዚህ ላይ ብናበቃ መልካም ነው። ጥሩ፣ ወለሰውፈ የርዳ የሚለው ፕሮግራማችን እየቀጠለ ነው ያለው። ሱረቱ ለይል ምዕራፍ 92 ነው እየቃኘን ያለ ነው። አሁን ላሳያችሁ የምፈልገው ነገር ምንድነው? ሱረቱ ለይል ላይ በዋነኝነት ራሷ ሱረቱ ለይል በውስጧ ያለ ትስስሮች አሉ። ሱረቱ ለይል በራሱ በውስጡ ያለ ትስስር አለ። ከእንደገና ደግሞ የሱረቱ ለይል ዋና ትምህርቱና ሐሳቡ ምንድነው የሚለውን እንቃኛለን። ተክለ ቅርጿንም እንዲሁ እንመለከታለን። መልካም፣ ሱረቱ ሸምስ ላይ የምታስታውሱ ከሆነ በሽታ ተጠቅሶ ነበር። ይህ በሽታ ምን አይነት ነው? የጡግያንነት በሽታ ነው። ከዘበት ሰሙዱ ቢጠግዋሃ ይለናል። ከዘበት ሰሙዱ ቢጠግዋሃ። በነገራችን ላይ ሱረቱ ሸምስ ላይም በሽታ አለ፣ የተጠቀሰ በሽታ አለ። ሱረቱ ለይል ላይም ሱረቱ ሸምስ ላይም በሽታ አለ። የሱረቱ ሸምስ ላይ ያለው በሽታ ምንድነው? ጡግያን ነው። ድንበር ማለፍ፣ to cross a line፣ ድንበር ማለፍ ነው ያለው ሱረቱ ሸምስ ላይ። ሱረቱ ለይል ላይ ደግሞ ያለው ጡግያን ሳይሆን ኢስቲግና ነው ያለው። ወአማ መን በኺለ ወስተግና። ኢስቲግና ማለት ምንድነው? በጣም ከባድ የሆነ ወንጀል ነው ኢስቲግና። እኔ በጣም የተብቃቃሁኝ ነኝ፣ ከማንም ምንም አያስፈልገኝም፣ አላህም አያስፈልገኝም ማለት ኢስቲግና ይባላል። ኢስቲግና ይባላል። ሱረቱ ለይል በጣም ትኩረት ሰጥታ የምታስተምረው ነገር የኢስቲግናን እኔ ከማንም ምንም አያስፈልገኝም የሚል የኩራት መንፈስ አደገኝነቱን ታሳየናለች። ሱረቱ ሸምስ ደግሞ ጡግያን ድንበር ማለፍን የሚያመጣውን አደጋውን ታስቃኘናለች ማለት ነው። ስለዚህ የሱረቱ ለይል ከአጀንዳዎቿ መካከል አንዱ የኢስቲግናን የተብቃቂነት ስሜትን አደጋው ምን እንደሆነ የምታስቃኘን ሱራ ናት ማለት ነው። መልካም፣ ሱረቱ ለይል በዋነኝነት ከምትቃኛቸው ርዕሶች መካከል አንዱ ስለ ሀብት ነው። ስለ ጸጋ፣ ስለ ባለጸጋነት ታስቃኘናለች፣ ታሳየናለች። መልካም፣ አሁን የሱረቱ ለይል ገጿ ምን ይመስላል ማለት እንትኑ ተክለ ቅርጿ አቋሟ ምን ይመስላል የሚለውን እኔ አቋሟን በደንብ አድርገን structure ሯን ግልጥ ብሎ ከገባን ከዛ በኋላ ሱራው በደንብ ይረጋባናል። አቋሟ እንዲህ ነው። ከቁጥር 1 እስከ 3 ያለው መሐላ ነው። በመሐላ ነው የሚጀምረው አላህ። ጀዋብን ምን ነው እንትን ቀሰም ነው፣ መሐላ ነው ያለው። ወለይሊ ኢዛ የክሻ ወነሃሪ ኢዛ ተጀላ ወማ ኸለቀ ዘከረ ወልኡንሳ። ይሄ እንግዲህ መሐላ ነው። አላህ ይምላል ብለናል። ስለ መሐላ ከዚህ በፊት አውርተናል። መድገም አያስፈልገኝም። ይምላል አላህ። ከዛ በኋላ ጀዋቡል ቀሰም የሚባል ነገር አለ። ጀዋቡል ቀሰም ማለት የተማለበት ነገርን ገለጸና የተማለለት አጀንዳ ምንድን ነው? የተማለለት አጀንዳ ኢነ ሰዕዩኩም ለሸታ የሚለው ነው። ኢነ ሰዕዩኩም ለሸታ፣ ኢነ ሰዕዩኩም ለሸታ ጀዋቡል ቀሰም ነው። የሱራው ሶስቱ መሐላዎች ወለይሊ ኢዛ የክሻ በሌሊት እምላለው፣ ወነሃሪ ኢዛ ተጀላ በቀን እምላለው በተገለጠ ጊዜ፣ ወማ ኸለቀ ዘከረ ወልኡንሳ ሴትና ወንድ ጾታን በሚደንቅ ሁኔታ በፈጠረው ጌታ ስም እምላለው። ሶስት መሐላ ይሄን ማለና ለምንድን ነው የተማለበት ሐሳብ ስንል ኢነ ሰዕዩኩም ለሸታ፣ no doubt about it, your efforts are divert, I mean your efforts are divided, dispersed። የእያንዳንዳችሁ ሩጫ ጥረታችሁ ስራችሁ የተለያየ ነው። ኢነ ሰዕዩኩም ለሸታ። ይሄን ሶስት መሐላ ያደረግኩትኝ የማልኩትኝ ይሄንን point ለማስቀመጥ ነው። ይሄንን ሐሳብ ለመግለጥ ነው። ምን የሚለው ኢነ ሰዕዩኩም ለሸታ የሚለውን ሐሳብ ማለት ነው። ስለዚህ በዋነኝነት ምንጊዜም ጀዋቡል ቀሰም የተማለለት ነገር የሱራው the center message of the ሱራ ሆኖ ያገለግላል። የሱራው ማዕከላዊ መልእክት ሆኖ ያገለግላል። ስለዚህ ከዚህ በኋላ የምናየው ማንኛውም ማብራሪያ ኢነ ሰዕዩኩም ለሸታ የሚለው ሐሳብ ጽንሰ ሐሳብ ሲብራራ ነው። ኢነ ሰዕዩኩም ለሸታ የሚለው ጽንሰ ሐሳብ ሲብራራ ነው ማለት ነው። እንዴት ነው? ወደ ሱራውን አንድ በአንድ ማብራራት ስንጀምር አያውን እንመለከታለን። ስለዚህ አንደኛ ጀዋቡል ማን ነው? ቀሰም ነው፣ መሐላ አላት ከ1 እስከ 3። ከዛ የተማለለት ነገር አለ ቁጥር 4 ላይ። ቁጥር 4 ላይ ያለው የሱራው ዋና ፍሬ ሐሳብ መልእክቱ ማዕከላዊ መልእክቱ እሱ ነው፣ ኢነ ሰዕዩኩም ለሸታ የሚለው። ከዛ ከቁጥር 5 እስከ 11 የሚመጣው ደግሞ ምንድነው? ሁለተኛው አጀንዳ ነው። ከቁጥር 5 እስከ 11 ላይ። ከቁጥር 5 እስከ 11 ላይ የሚያስቃኘን ምንድነው? በሁለቱ ኢነ ሰዕየኩም ለሸታ፣ ስራችሁ የተበታተነ ነው፣ የተለያየ ነው ጥረታችሁ እንዳለው ሁለት አይነት መንገዶችን ያሳየናል። አንደኛው በጽድቅ መንገድ የሚሄድ፣ አንደኛው በኃጢአት መንገድ የሚሄድ። ከቁጥር 5 እስከ 11 ያለው ኢነ ሰዕየኩም ለሸታ፣ እንዴት እንደ ቀንና ሌሊት እንደ ሰማይና ምድር የተለያያችሁ መሆኑን ለማየት ከፈለጋችሁ ፈአማ መን አጣ ወተቃ ወሰደቀ ቢልሁስና ፈሰኑየስሩሁ ሊልዩስራ አለ በዚህ በኩል። በዚህ በኩል ደግሞ ወአማ መን በኺለ ወስተግና ወከዘበ ቢልሁስና ፈሰኑየስሩሁ ሊልዑስራ አለ። ስለዚህ ሁለቱን ኢነ ሰዕየኩም ለሸታ የሚለውን በደንብ ያብራራዋል ማለት ነው። ጥሩ። ከቁጥር 12 እስከ 13 ደግሞ የሰው ልጆች በሚያደርጉት ጥረት ውስጥ የአላህ ሚና ምን እንደሆነ ይነግረናል። የአላህ ሚና ምንድነው? ኢነ አለይና ለልሁዳ፣ ቅኑን ጎዳና መምራት በእኛ ላይ ነው፣ በእኔ ላይ ነው ይላል አላህ። ኢነ አለይና ለልሁዳ ወኢነ ለና ለልአኺረተ ወልኡላ፣ የመጨረሻይቱም ሆነ የመጀመሪያይቱ ህይወት የእኛ ናት፣ የእኔ ናት በማለት ይናገራል። የመጨረሻው አራተኛው page ላይ ያለው ምንድነው? ማስጠንቀቂያና ብስራት ነው። ፈአንዘርቱኩም ናረን ተለዛ ላ የስላሃ ኢለል አሽቃ ይለናል። ከዛ በኋላ ደግሞ ወለሰውፈ የረዳ የሚለው ባህሪ ያለውን ደግሞ ሰው አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዒንደሁ ሚን ኒዕመቲን ቱጂዛ ኢላ ብቲጋ ወጅሂ ረቢሂል አዕላ ወለሰውፈ የረዳ ይላል። ዋናው ፔጁ ይሄ ነው። በቃ ተክለ ቅርጹ የሱረቱ ለይል ይሄን ይመስላል ማለት ነው። ጥሩ። ተክለ ቅርጹን በዚህ መልኩ ከተመለከትን ዘንዳ ቀጥታ ወደ ሱረቱ ለይል ማብራሪያ እንገባለን። ወደ ሱረቱ ለይል ማብራሪያ ቢስሚላህ الرحمن الرحيم والليل إذا يغشى I swear by the night as it covers፣ በሌሊት እምላለው إذا يغشى፣ ገሽያ ያኒ to cover something ማለት አንድ ነገር መሸፈን ማለት ነው። በሌሊት እምላለው በሸፈነ ጊዜ ይላል። እንግዲህ ሌሊት ምድርን ይሸፍናል፣ ጨለማ ሁሉን ነገር ይወርሳል። በሸፈነው በሌሊት እምላለሁ አለ። والنهار إذا تجلى፣ እንዲሁም በቀን እምላለሁኝ إذا تجلى፣ በ full bright በሙሉ ክብሩ በሙሉ ብርሃኑ በወጣ ጊዜ እምላለሁኝ ይላል አላህ። በነገራችን ላይ ቀንና ሌሊት ከኢማን perspective አንጻር፣ ከኢማን አንጻር ምንድነው ያላቸው ሚና? እንግዲህ እያንዳንዱ ፍጥረት የአላህ ታምር ነው፣ የአላህ አያ ነው። إن في ذلك لآيات لأولي الألباب። ለምሳሌ በእነዚህ ነገሮች ውስጥ ታምራቶች አሉ ይላል። በነገራችን ላይ ሌሊት በራሱ ታምር ነው። በሌሊት ውስጥ ራሱ ደግሞ ታምር አለ። በነገራችን ላይ ቁርአንን ልብ ብላችሁ አይታችሁ ከሆነ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አላህ ምን ይላል? በሰማይና በምድር በሌሊትና በቀን በሌሊትና በሰማይ በይቅርታ በሰማይና በምድር መፈጠር በሌሊትና በቀን መፈራረቅ ውስጥ ታምር አለ ይላል። እነሱ ራሳቸው ታምር ሆኖ ሳለ በውስጣቸው ታምር አለ ይላል። ስለዚህ በቀንና በሌሊት ውስጥ ያለው ታምር ምንድን ነው? ቀንና ሌሊት ታምር ሆኖ ሲያበቁ በቀን ውስጥና በሌሊት ውስጥ ያለው ታምር ምንድን ነው የሚለውን ለማየት ከኢማን አንጻር ቀንና ሌሊት ያላቸው symbolic ምንድን ነው? ምልክት ምንድን ነው? ተመልከቱ። والليل إذا يغشى፣ ሌሊት በሸፈነ ጊዜ ቀኑ ግልጥ ብሎ በብርሃን በመጣ ጊዜ ይላል። ሱብሃንአላህ፣ ቀን ብርሃን ነው። ቀን ብርሃን ነው። ማታ ደግሞ ጨለማ ነው። ታዲያ ብርሃንና ጨለማ፣ ቀንና ሌሊት በኢማን ውስጥ ያላቸው ሚና ምንድን ነው? በእምነታችን ውስጥ ያላቸው ሚና ምንድን ነው? Symbolic ኡ ምንድን ነው ከተባለ ሱብሃንአላህ የሚገርም ነው። The revelation መለኮታዊ መገለጥ ቁርአን ራሱን ብርሃን ብሎ ይጠራል። ራሱን ብርሃን ብሎ ይጠራል። ብርሃን ብቻ ብሎ አይደለም የሚጠራው፣ ጨለማ ገፋፊ ነኝ የሚላል። ምሳሌ ልስጣችሁ። ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ አላህ ምን ይላል? فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير ይላል። والنور الذي أنزلنا፣ በአላህ እመኑ በመልእክተኛውም እመኑ ወደ እናንተ ዘንድ ባወረድነውም ብርሃን እመኑ ይላል። ቁርአን كتاب منير ነው። كتاب منير ማለት ለራሱ በርቶ ሌላውን የሚያበራ የሆነ መጽሐፍ ነው። ስለዚህ ቁርአን ብርሃን እንደመሆኑ መጠን ቁርአን ራሱን ብርሃን ብሎ ጠርቷል፣ ውሃ ብሎ ጠርቷል። ውሃ እንደሚያጸዳ ቁርአንም ያጸዳል። ውሃ ህይወት እንደሚሰጥ ቁርአንም ህይወት ይሰጣል።
ውሃ የተሰነጣጠቀች የነበረችውን ምድር እንደሚያረጥባት ቁርአንም ልባችንን ነፍሳችንን ያረጥባል። ስለዚህ ብርሃን ጨለማን ሁሉ እንደሚገፍ የቁርአንም መልእክት ጨለማን ሁሉ ይገፋል። የክህደትን ጨለማ፣ የኃጢአትን ጨለማ፣ የክፋት አሰራርን ጨለማ፣ የምቀኝነትን ጨለማ፣ የዘረኝነትን ጨለማ፣ የኃጢአተኝነትን ጨለማ፣ የክፋተኝነትን ጨለማ፣ የበርካታ ጨለማዎች የመሀይምነትን ጨለማ ሁሉ የሚገፍ ምንድነው? ቁርአን ነው። ለዛ ቁርአን ራሱ ምን ብሎ ጠራ? ብርሃን ብሎ ጠራ። ብርሃን በምናይበት ጊዜ፣ ቀን በሚመጣበት ጊዜ ምንድነው በቀን ውስጥ ልናየው የሚገባው ታምር ከተባለ የቁርአንን ብርሃናዊነት ልንረዳ ይገባል። ቁርአን ልክ እንደምናየው እንደምትገለጠዋ ቀን ፍጹም ብርሃን የሞላው መጽሐፍ መሆኑን መልእክት መሆኑን በውስጡ የያዘው ልንመለከት ይገባል። ሌላው the light removes darkness፣ ምንጊዜም ብርሃን ጨለማን ይገፋል። Revelation removes darkness። ልክ እንደዛው መለኮታዊ መገለጥ ቁርአን ጨለማን ይገፋል። ከጨለማዎች ሁሉ ጨለማ የከፋው ጨለማ ምንድነው? በአላህ ላይ ማሻረክ፣ ከአላህ ውጭ ያለን አካል ማምለክ፣ ከአላህ ውጭ ያለን አካል መማፀን፣ ከአላህ ውጭ ያለን አካል መስገድ፣ መስዋዕት ማቅረብ፣ ይሄ ከጽልመት ሁሉ የከፋው ጽልመት ነው። ለዛ ነው ሉቅማን ለልጁ በሚመክረው ጊዜ ሱረቱ ሉቅማን ምዕራፍ 31 ቁጥር 13 ላይ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም፣ ልጄ የተወደድከው ልጄ ሆይ በፍጹም በአላህ ላይ አጋር አድርገህ ምንንም አካል እንዳትይዝ፣ በፍጹም እንዳታሻርክ። ለምን? ኢነ ሽርከ ለዙልሙን ዐዚም። ሽርክ ብሎ ማለት የጽልመት ሁሉ የከፋው ጽልመት የከፋው በደል በአላህ ላይ የምትበድለው ከአላህ ውጭ ያለን አካል ማምለክ ነው። ሱብሃንአላህ ተመልከቱ። ሱብሃንአላህ ብርሃን ከዚህ በፊት አውርቼዋለሁኝ። ብርሃን ወደኛ ዘንድ ለመምጣት ፀሐይ ከምድር ያላት ርቀት 150 ሚሊዮን ኪሎ ሜትር ነው። 1 ሚሊዮን 50 ሚሊዮን ይቅርታ 150 ሚሊዮን ኪሎ ሜትር ፀሐይ ከምድር ትርቃለች። ነገር ግን ሱብሃንአላህ ፀሐይ ምድር ለመድረስ 8 ደቂቃ ነው የሚፈጅባት። 8 ደቂቃ 150 ሚሊዮን ኪሎ ሜትር እኮ ነው ርቀት ያላት። ብርሃን ፈጣን ነው። ብርሃን በጣም ፈጣን ነው። Even ብርሃን ሲመጣ ጠዋት ከፈጅር በኋላ ብርሃን ቶሎ ነው የሚመጣው። ግን ጨለማ ቀስ ብሎ ተንቀራፎ ነው የሚመጣው። ከአስር ጀምሮ መግሪብ፣ ከመግሪብ በኋላ ቀስ እያለ ቀስ እያለ ነው የሚጨልመው። ጨለማ ባንዴ አይከሰትም። በጊዜ ሂደት ቀስ እያለ ነው የሚከሰተው። ብርሃን ግን ባንዴ ነው የሚከሰተው። ብዙ ሰዓት አይፈጅበትም። ይሄ የሚያሳየው ምንድነው? ያለው symbolic ለቁርአን የምንሰጠው ምንድነው? ቁርአን ጨለማን በማክፈፍ ላይ፣ ኃጢአትን በመክፈፍ ላይ፣ ዘረኝነትን በመክፈፍ ላይ፣ ቆሻሻ አስተሳሰብን በመክፈፍ ላይ፣ አልባሌ የሆኑ ስነ ምግባርን በመክፈፍ ላይ፣ ልብን በማጽዳት ላይ እጅግ በጣም ፈጣን ነው። እጅግ በጣም ፈጣን ነው። ለዚህ እማኝ ምስክራችን ምንድነው? ለዚህ እማኝ ምስክራችን በ23 ዓመት ውስጥ የትኛውም ፈላስፋ፣ የትኛውም ተመራማሪ፣ የትኛውም ዓለም ላይ ያለ ርዕዮት የሚያራምድ ሰው በፍጹም አድርጎት የማያውቀውን የማይቻለውም ግን በቁርአን የተቻለውን በ23 ዓመት ነብዩ አለይሂ ሰላቱ ወሰላም የአረቦችን ስነ ምግባር፣ የአረቦችን ቲዮሎጂ፣ አቂዳቸውን፣ ምልከታቸውን፣ እምነታቸውን፣ ሃይማኖታቸውን፣ አስተሳሰባቸውን፣ አመለካከታቸውን፣ ህይወታቸውን፣ ስነ ምግባራቸውን፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ፣ አካላዊ እንቅስቃሴዎቹን ሁሉ በታምራዊ መንገድ የቀየረ ድንቅ የሆነ ብርሃን ነው። ፈጣን ነው። ጨለማስ? ጨለማ ቀስ እያለ ነው የሚመጣው። አላህን ማመጽ እኮ ባንዴ አይመጣም እኮ። ፉጁር የመሆን ባህሪ እኮ ባንዴ አይመጣም። ፋጅር እኮ ባንዴ አይኮንም። ፋሲቅ እኮ ባንዴ አይኮንም። ቀስ እያለ ነው። አላህን አለመታዘዝ አለ፣ ሰላትን ችላ ማለት አለ፣ አልባሌ የሆኑ ነገሮችን በጣም አፍጥጦ ማየት አለ፣ ክፉ የሆኑ ቃሎችን መናገር፣ ከማይሆኑ ጓደኞች ጋር መሆን፣ ቀስ እያለ ቀስ እያለ ሰላት፣ ሂጃብ ምናምን ይተዋል። ከዛ በኋላ ሙሉ በሙሉ ክደት ይመጣል። ሙሉ ከአላህ ውጭ ያለን አካል ሁሉ መጣራት ይጀመራል። ከዛ ጠንቋይ ቤት ሄዶ መስገድ ይጀመራል። ቀስ እያለ ነው የሚመጣው። አያችሁ፣ ይህንኑ ቀንና ሌሊትን ስናይ ይህንን ነው መረዳት መቻል ያለብን። ቁርአን እንዲህ ነው ባህሪው እኮ ይሄ ነው ብለን ልንረዳ ነው የሚገባው። ለማንኛውም والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى። እንዴት የሚደንቅ የሆነ ጌታ ነው። ማ መስደርያ ናት። እንዴት astonishing ነው። በቃ በጣም በመደነቅ ነው። ምን የሚደንቅ የሆነ ጌታ፣ ምን ያህል የሚደንቅ ጌታ ነው። የሴት ጾታና የወንድ ጾታን የፈጠረ አለ። የሚደንቅ የሆነ ጌታ ነው አለ። ወንድና ሴት የተለያየ ስብዕና፣ የተለያየ ሳይኮሎጂ ያላቸው ናቸው። ነገር ግን በፍቅር በአንድነት ህይወት እንዲትቀጥል እዚህ ምድር ላይ የሚያደርጉት ወንድና ሴቶች ናቸው። በዚህ ምድር ላይ ሁሉ ነገር ጥንድ ነው። አላህ የፈጠረው ነገር ሁሉ በጥንድ ነው። ብቻውን የሚቀር አንዱ አላህ ብቻና ብቻ ነው። والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى ማለና አላህ የመሐላውን ሐሳብ ሲያጸድቅ إن سعيكم لشتى፣ ያለምንም ጥርጥር there is no doubt about it, your efforts are diverse፣ የእናንተ ሩጫችሁ፣ ጥረታችሁ፣ ስራችሁ የተለያየ ነው። ምን ማለት ነው? إن سعيكم لشتى ማለት በሚቀጥለው ክፍለ ጊዜያችን በሰፊው የምንቃኘው ይሆናል። አላህ በሰላም በሚቀጥለው ፕሮግራማችን ያገናኘን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.